አሶሳ ከተማ ከትላንት በስቲያ ከምሽቱ 2 ሰዓት አካባቢ በሁለት ሰዎች አለመግባባት ወደ ግጭት አምርቷል የተባለለት ሁከትና ግርግር ምሽቱን ከትላንት በስቲያ ማለት ነው ከ2 ሰዓት ላላነሰ በከተማዋ ተከታታይ የሆነ የተኩስ ድምጽ ሲሰማ ነበር። እንግዲህ በሁለት ሰዎች ምክንያት የተጀመረ የተባለውም ይህ ሁከትና ግርግር ለ20 ሰዎች መጎዳት ምክንያት ሆኗል። ሁለት ግለሰቦች ከባድ እንዲሁም አንድ ለሞት አስጊ የተባለ ደረጃ ላይ መድረሳቸውን በትላንትናው የአራት ማዕዘን የዜና እወጃ መረጃ ለመስጠት ሞክሬያለሁ። ዛሬ እንግዲህ ከጠዋቱ 3 ሰዓት ተኩል ገደማ ጀምሮ አሶሳ በተከታታይ እና በዛ ያለ የተኩስ ድምፅ አሁን መረጃ እስከምሰጥበት ሰዓት ድረስ እንኳን የተኩስ ድምፅ ይሰማል። እንግዲህ እስካሁንም የአንድ ሰው ሕይወት እንዳለፈና ሌሎች ብዛት ያላቸው ሰዎች ጉዳት እንደደረሰባቸው እንዲሁም አስጊ ሁኔታ ውስጥ የሚገኙ አንዳንድ ግለሰቦች እንዳሉ ለመረዳት ችያለሁ። ችግሩ እንግዲህ አስከፊ ከመሆኑ በፊት የመንግስት አካል ከተማዋ እንድትረጋጋ የማድረጉ ስራን በጊዜ እንዲሰራ በከተማዋ የሚገኙ ነዋሪዎች እያሳሰቡ ነው የሚገኙት። ያነጋገርኳቸውም በዚሁ ልክ ነው የነገሩኝ። የሚመለከታቸው የጸጥታ አካላትም ነዋሪዎችን ከስጋት ለማላቀቅ አፋጣኝ የሆነ ምላሽ ከዛሬ ሊያልፍ በማይችል መልኩ ማለት ነው መስጠት ይኖርባቸዋል ነው የተባለ ያለው። በሁከትና ግርግሩ ወቅት ከትላንት ጀምሮ እንግዲህ የወንጀል ሰለባ የሆኑ ግለሰቦችን ለማናገር ሞክሬ ነበር። ዝርፊያም እንደነበር ታዝቤያለሁ። ቡቲክ ያላቸው ልብሶቻቸውን ከትላንት በስቲያ በነበረው ግጭት ማለት ነው የሞባይል ቤቶች፣ ሞባይል ቀፎች ተዘርፈውባቸዋል። ይህንም እንግዲህ የቤንሻንጉል ጉሙዝ ክልል ፖሊስ ኮሚሽነር አብደላ ሻያዲን አረጋግጠውልኛል። ኤግዚቢትነት የተያዙ እቃዎች እንዳሉ ሁሉ እንግዲህ ከግጭቱ ጋር በተያያዘ 30 ሰዎች በቁጥጥር ስር መዋሉን የተነገረ ቢሆንም በሁለት ሰዎች መካከል የተነሳው ግጭት ላይ ሰዎች ከከባድ እስከ ቀላል ጉዳት መድረስ እንዲሁም እንደ ዛሬው ለሞት ማስከተል ግጭቱ በምን ምክንያትም እየተባባሰ እንዳለ መረጃ ለማግኘት ብሞክርም ያገኘሁት አካል አልነበረም። ህብረተሰቡ ግን ጉዳዩን በሁለት ሰዎች ጋር ብቻ የተያያዘ ሳይሆን በሌላ ቦታ ተዘዋውሮ የመስራትና የመንቀሳቀስ ህገ መንግስታዊ መብታችን የተጋፋ ድርጊት ነው። ለዚህም ነው እንግዲህ በምስሉ ላይ የሚታየው ተቃውሞ እያሰማን ያለ ነው ብለውኛል። እንግዲህ አሁንም አሶሳ የተረጋጋ ሁኔታ ውስጥ አይደለም ያለችው። የአሶሳ ህዝብ ነዋሪም ከመንግስት የጸጥታ አካላት አፋጣኝ መልስ በዛሬው ዕለት የሚጠብቅ ነው የሚሆነው። ያላቸውም ይህንን ነው አስተያየት ሰጡኝ። ያለኝ መረጃ ይህን ይመስላል።